ተመልካቾቻችን እንግዲህ እንዳያችሁት ነው እውነታው። እንኳን ለድንጋዩ፣ እንኳን ለግንቡ፣ እንኳን እንዲህ ሀገር እንደ አይን ብሌኑ ለሚያየው ቅርስ ቀርቶ ለዛፉ የሚጨነቅ እንደ መሪም ካየን ፕሮጀክቱ ሲሰሩ በሙሉ ፕሮጀክቶቹ ላይ በምን ያህል ጥንቃቄ እንደሚካሄድባቸው ካቀረብናት ማሳያ እንዲሁም ከዶክተር ፍስሐ መጠነኛ ማብራሪያ ቀንጭበን ነው እንጂ ብዙ ማሳያዎች አሉት ውስጡ እና ደጋግመን በሌሎች ጉዳዮች የምንሄድበት ሰፊ production ስለሆነ ከዚህ የተወሰነ ምላሽ እንዳገኛችሁ ተስፋ አደርጋለሁ። አዎ፣ ደግሜ ማሰምርበት ግን ከድንጋዩ ይልቅ፣ ከፋሲል ይልቅ በፋሲል አሳበው ወደ ድንጋይ ዘመን ትውልዱና ሀገሩን እየመለሱ ያሉ፣ ድንጋይ የሚወራወር ትውልድ በድንጋይም በወርቁም በምግቡም በውሃውም በእንጀራውም በሌማቱም በአረንጓዴውም በስንዴውም አሳቦ ድንጋይ የሚወራወር ትውልድ እዚህ ሀገር ላይ መፈጠሩ ይበልጥ አያንገበግብም ወይ? ይበልጥ አያሳስብም ወይ? ይበልጥ አያምም ወይ? ሰብአዊነት ከሞራል ከእውነት ሩቅ መሆን እንደ ጌጥ የሚታይበት ዘመን ላይ ያለ ነው እና እሱ መሆኑ ይበልጥ ሊያሳስበን አይገባም ወይ? እንዲህ ግር ብለን ልናገርበት የሚገባው ጉዳይ በተለይ ምሁር ነን የምንል፣ ባለሙያ ነን የምንል፣ ቅርስ ይገደናል፣ ታሪክ ይገደናል፣ ቤቴ ሀገሬ የምንል ሰዎች ይህን አጀንዳ የሚሰጡ ሰዎች እነማን ናቸው? ይሄስ ሀገሪቱ ካላት priority አንጻር፣ እዛ ከተሰራው ስራ አንጻር ፋሲል ታደሰ እኮ እሰይ የአማራ ሕዝብ እንዴት ሰላም ያገኝ፣ የገቢ ምንጩ የሚያገኘው እኮ አብዛኛው ያ ክልል በቅርስ ነበረ፣ በጎብኚዎች ነበረ፣ በቱሪዝም ነበረ። ያን ቱሪዝም እንዴት እንመልሰው? እንዲያው ዝም ብሎ የምር ገዶን እንኳን ከሆነ ጉዳይ እኮ ከዚህ ሁሉ ጥያቄ፣ ከዚህ ሁሉ ማመስገን፣ ከዚህ ሁሉ መመራመር፣ ከዚህ ሁሉ መደሰት፣ አሁን ሀገር ሲሰራ ማልቀስ እንዲሁ መደሰትን ነውር ልታደርጉበት ትሞክራለች። ከዚህ ሁሉ መደሰት በኋላ ሊቀጥል የሚገባው፣ ሊከተል የሚገባው እንዲያው ዝም ብሎ እንዲያው እሱንም ባለሙያዎች ሊጠይቁት የሚገባ ጉዳይ ነበረ። እሱም ግን ሰው ላይ ድንጋይ ከመወርወር የጉዳዩን ጥልቀት ያንን ሊጠይቅ የሚገባው እንግዲህ እንዳልኳችሁ በዛ ልክ እውቀቱ የሚኖረው ሰው ነው እና ለጉዳዩ የቀረበ ሰው ነው። ሁሉም ጉዳይ ሁሉም ሰው ይመለከተዋል ማለት አይደለም። ምን አገባን እኛ? ሁሉም የራሱን ስራ መስራት ትቶ የሌላውን ስራ ማደናቀፍ ወይ ደግሞ በሌሎች ስራዎች ላይ እንቅፋት መሆን ነው አንዱ ድንጋይነት ምለው፣ እንቅፋትነት ምለው እሱ ስራውን አይሰራም። ስራ እንዳይሰራ እንቅፋት ይሆናል። የሌሎች ስራ በሰራ ቁጥር ሄዶ ደንቃራ ሆኖ ቆሞ ያደናቅፋል። ይሄ ነው ድንጋይነት ማለት። ስለዚህ ከዚህ ሁሉ ደስታ በኋላ፣ ከዚህ ሁሉ መመራመር በኋላ ሊመጣ የሚገባው ጉዳይ አይደለም ወይ? አሁን የፋሲል ጉዳይ ተነሳ እንጂ እሱም ለእኔ ጥሩ የማውሪያ መንገድ ሆኖ የመጣው እንጂ ወቅታዊ ጉዳዮች ላይ እንደ ሀሳብ ሜዳም ብዙ የመንጠልጠል፣ በዛ obsessed የመሆን አሰራርም የለንም፣ ልማድም የለንም። እኔ በግሌ ብዙ እንደዛ ጉዳዮች ላይ focus አላደርግም። ግን እነኛ ጉዳዮች መቆሚያ፣ መንጠልጠያ፣ ራሳችንን መመልከቻ ይሆናል ብዬ ነው። ስለዚህ ዛሬም ይሄ የድንጋይ ጉዳይ ላይ እና ድንጋዮቹ ላይ ቆሞ ድንጋይነታችንን ማውራቱ ይበልጥ አሁንም ይገዝፋል፣ ይበልጥ ሊያሳስበን ይገባል። አሁን ከለውጡ በኋላ ያለው መንጋነት እንዲያው ለውጡ ስላልሰራ ነው፣ ስላልቻለ ነው እንዳንል፣ ይሄ የመጀመሪያዎቹ ወራት ላይ፣ የመጀመሪያዎቹ ዓመታት ላይ ጀምሮ የተላመድነው አዲስ ፋሽን፣ አዲስ እንቅፋትነት፣ አዲስ ደንቃራነት፣ ድርቅና ውበት የመሰለበት፣ ድርቅና ጌጥ የመሰለበት፣ ድንጋይነት አሪፍ ተመራጭ፣ በተለይ የዚህ ማህበራዊ ሚዲያ ዘመን እንደመሆኑ መጠን እዛ ላይ ጥሩ የሚያበላ፣ እዛ ላይ ጥሩ ጭብጨባ ለማግኘት፣ ጥሩ ገንዘብ ለማግኘት ምሁራኑም ልክ አሁን እንደዚህ እንደ ፋሲል ጉዳይና በሁሉም በሀገራችን ጉዳይ፣ በኢኮኖሚ ጉዳይ ላይ ምሁራን ዶክተር ተብዬ፣ ማስተርስ ያላቸው፣ ዲግሪ የጫኑ፣ ዩኒቨርሲቲ የሚያስተምሩ ሁሉ የዚህን መንደር፣ የማህበራዊ ሚዲያውን መንደር ድንጋይ ተከትለው እሱ ላይ እየቆሙ ወደ እነሱ ጎራ የመፈጥፈጥ ፋሽን ውስጥ የገባንበት ይሄ የዘመኑ ምናልባት የለውጡ ዘመን መገለጫ ከተባለ አንዱ ሊገለጽ የሚችለው ይሄ ነው። ወደ ድንጋይ ዘመን መመለስ። ከተማ ያሉትም ቢሆን የሚለፉት ላይ መሪዎቹ ዙሪያ ተከበው በድንጋይ ቁለላ የሚበሻሸቁ ባለስልጣናትም አሉ። እኛም ላይ ድንጋይ በመወርወር፣ በድንጋይ ብዛት ሊያንበረክኩ የሚሞክሩ፣ ሊፈነክቱ የሚሞክሩ፣ ልፋት ላይ ድንጋይ የሚወረውሩ፣ ልፋትን በድንጋያቸው የሚጨፈልቁ፣ ከተማ ውስጥ በቆለሉት ህንፃ የሚበሻሸቁ፣ እነኚህ ድንጋዮችንም በመፈልፈል ውስጥ የራሳቸው ሚና ያላቸው ማለት ነው። ድንጋዮቹ ላይ ወደ መንግስት ድንጋይ የሚወረውሩ ድንጋዮች ላይ invest የሚያደርጉ፣ ድንጋይ የቆለሉ፣ ለእነሱ ኢንቨስትመንት ከተማ ውስጥ ድንጋይ ወርውረው ጭምር ቦታ በመያዝ ድንጋይ ተወርውሮ ቦታ አጥር በሚታጠርበት፣ መሬት በሚዘረፍበት የለውጡ ጅማሮ ውስጥ እሱን ባለማድረግ ወይ ደግሞ ባለማድረጋችን እንደ ቂል የሚያስቆጥርበት፣ ታማኝነት ቂልነት የመሰለበት፣ ስለዚህ ጉዳይ በተቃዋሚ ጎራ ብቻ ሳይሆን በመንግስት ውስጥ ባሉ በተሸሸጉ፣ በራሱ በመሪው ዙሪያ በተሰባሰቡ ሰዎች፣ በየክልል አመራሮች ውስጥ የምናየው አደገኛ trend ነው፣ አደገኛ ድንጋይነት ነው። እና ይሄ ጉዳዩ ጥሩ መመልከቻ ሆነን እንጂ ስለ አንድ ጉዳይ ብቻ እያወራሁኝ አይደለም። ይሄ ወቅታዊ ጉዳይ ብቻ አይደለም። በተለይ ከለውጡ በኋላ ፋሽን የሆነበት እንደዚህ አይነት ትናንሽ ድንጋይነቶችና ድንጋዮች ላይ እየወጡ የመፈጥፈጥ፣ ትንሽ የ moral stance የእውቀት ያላቸው ሰዎች ሁሉ ወደዚህ ወደ ድንጋይነቱ እየተፈጠፈጡ የሚወድቁበት፣ ማሰብ ምንም ትርጉም ያጣበት፣ በቃ መናገር አፍና ምላስ ያለው እንደዚህ ስልክ ያለው ሰው ሁሉ ተነስቶ ብድግ ብሎ የፈለገውን የሚተፋበት፣ ያለ ጥንቃቄ የሚወረወሩ ድንጋዮች፣ ያለ ጥንቃቄ የሚተፉ ምራቆች፣ ነውሮች ሁሉ ጌጥ የመሰሉበት። ታዲያ በዚህ ዘመን ውስጥ ማንን እኛ ስለ ቅርስ፣ ስለ ታሪክ፣ ስለ ሀገር፣ ስለ ሞራል ምናምን የምናወራ፣ ደግሞ በሃይማኖት ስም የምንነግድ፣ ልክ አሁን ጥምቀት ሲመጣ እንዲሁ የህዝባዊ በዓላት ሲመጡ ሌሎች በዓላትም እንዲሁ በህዝባዊ በዓላት ለመነገድ የምንሞክር ጥቂት ስላልሆነን ማለት ነው። እሱንም ጅማሮ ስላየን ማለት ነው። ይሄ ሁሉ ሰዎች ከሰውነታቸው ርቀው ከሰውነታቸው ወጥተው ለድንጋይ ወይ ደግሞ አለን አሁን ድንጋይ እሺ ይቅር እንደው ጨዋ እንሁንና ሰው ድንጋይ አይባልም እንበልና ግን የድንጋይ ዘመን ሰው አስባችሁታል? የዛ ዘመን ሰው በታሪክ ገና ጩጬ ያለን ስንማር ሁሉ የምንገረምበት አይነት ሰው በቃ ያ ሰው እኮ ነው። ነገራችን ላይ ትንሽ የሰለጠነ ሰው ወይ ደግሞ በዚሁ ዘመን ወይ ደግሞ እዚሁ ሀገር ላይ ቁጭ ብሎ ጥግ ላይ እያስተዋለ ያለ ሰው ሲታዘበን ልክ የድንጋይ ዘመን ሰው እኮ ነው የሚመስለው። ምንም ጥያቄ የለውም። ምን አገባን? ስራህን ለምን እንደማሰራ አንተን ስራ ማን ሊሰራልህ ነው? ትላንት የተሰራው ፋሲል ላይ ትላንትም አልገባህ፣ ዛሬም አልገባህ፣ ጥፋትም አልገባህ፣ ልማትም አልገባህ። ሀገሪቱ ላይ ጥፋት ሆነ ጥፋት እየነገርክ በጥፋት እየከበርክ በእሱ አንተ እንጀራ ስለበላህ ሀገር የማፍረስ ፋሽን ውስጥ ገብተህ ስለ ቅርስ ላወራ ነው ትለኛለህ። እናስቃለን ከድንጋይ ዘመንም ሰው በላይ ምንም ከዛ ውጪ ምላሽ የለውም። በገዛ ሀገሩ ላይ፣ በገዛ ልማቱ ላይ፣ በገዛ ትውልዱ ተስፋ ላይ ሁሉ፣ ብርሃን በሚባለው ነገር ላይ ሁሉ ድንጋይ ከመወርወር የከፋ ድንጋይነት በምድር ላይ ተፈልጎ አይገኝም። ለዛም የድንጋይ ዘመን ሰው ትንሽ ቆሞ የሚያስብ ሰው፣ ህፃናት፣ ጩጬዎች፣ ጨቅላዎች ሁሉ ስርዓት ማሳደጋቸው ልጆች ጥግ ቆመው የሚስቁበት ምሁር፣ የሚስቁበት አባት፣ ልጆቻችን የሚያፍሩብን አባቶች እኮ ነው። Social media ላይ አገኘው ብለህ ዝም ብሎ ጭቃ መለቅለቅ፣ የሰውን ልፋት፣ ሀገርን፣ ሞራልን፣ ሃይማኖትን፣ ባንዲራን፣ ተስፋን ጭቃ ሲለቀልቅ እበት ሲለቀልቅ የሚውል ሰው እኮ ነው። ስለ ፋሲል ግንብ፣ ስለ ቅርሶቹ፣ ስለነኛ የከበሩ ድንጋዮች፣ ማዕድናት ይገደኛል የሚለው ከዛ ሩቅ ነን እኛ። ሰውነትን፣ ሞራልን፣ ተስፋን፣ ሀገርን፣ ባንዲራን ጭቃ ስትለቀልቅ እየዋልክ እንዴት ስለ ፋሲል ግንብ ቀለም ይገደኛል፣ ስለዛ አውራለሁ፣ ያገባኛል፣ ተበላሸ አውቃለሁ የምትለኝ እንዴት ነው? እንዴት ነው ማወቅና እንዲህ ያለ እይታ ጎን ለጎን መሄድ የጀመሩት? እንዴትስ ነው በአንድ አይነት ሰዎች በአንድ አይነት ጎራ ባሉ ሰዎች ሊነሱ የቻለው በየትኛው ሞራል ነው? ይሄ እኮ ነው አንዱ ድፍረት። በጣም የደፋሮች የድንጋዮች ዘመን ነው እንድንል የሚያሰኘን አንዱ ጉዳይ ይሄ ነው። ምንም የማንሰራ ሰዎች፣ ምንም የማይመለከተን ሰዎች፣ ምንም የማያገባን ሰዎች በማያገባን፣ በማይመለከተን፣ በማናቃቸው ተስፋዎቻችን በሆኑ ጉዳዮች ላይ ሁሉ እየተነሱ ማንበጫረቅ፣ ጭቃ መለቅለቅ፣ መለጠፍ፣ በጥንቃቄ ስለተሰራ ፋሲል ግንብ ታወራለህ። የምደፈድፈው ጭቃ፣ እነኝህ የምንደፈድፋቸው ጭቃዎች ጭቃ ቀቢነት፣ ጭቃ ለቅላቂነት ንግድ የመሰለበት፣ ብዙዎች የተከበሩ የመሰሉበት፣ በዚህ ዘመን ፋሽን የመሰለበት እሱ ነው መመርመር ያለበት። ድንጋይነታችን ነው መመርመር ያለበት። ለነገሩ ምን ትለዋለህ? በዚህ ዘመን ላይ እንዴት ይሄ አያምህም ብዬ ልቀጥል ነበርና ድንጋይ ከሆንክ እንዴት ያማል? ወይ ደግሞ የድንጋይ ዘመን ሰው ከሆንክ በዛ ዘመንና በዚህም ዘመን መሀል ያለው ርቀት አስደንጋጭ መሆኑ ገብቶ እዚህ ዘመን ላይ ለመድረስ እንዴት ልትሮጥ ትችላለህ? እንዴት ሊገድህ ይችላል? እንዴት ቁጭት ይሰማሃል? እዚህ ዘመን ላይ ቆመን ወይ ደግሞ እንደዚህ ዘመን ሰው ስናወራ ግን እዚህ ዘመን ላይ ጥንቆ የሚታዘቡ ሰዎች አሉ። ሁሌ እንደምለው ይሄንን mic ና ካሜራ ስናነሳ እኛ እንዘነጋዋለን እንጂ ካሜራ የማይከፍቱ ሰዎች፣ እንደዚህ አደባባይ ላይ ወጥተው ጭቃ የማይለቀልቁ ሰዎች፣ አፋቸውን የማይከፍቱ ብዙ ጥግ ላይ ቆመው የሚታዘቡ ሰዎች አሉ። እንደዛ ላሉ ሰዎች ይበልጥ ሊገደን የሚገባው፣ concern ሊያደርገን የሚገባው፣ ሊያብሰለስለን የሚገባው እንዴት እንዲህ ተራራቅን? እኛ ልክ የድንጋይ ዘመን ላይ እንዳለ ሰው ቆመናል። እንዴት እዛ ቆመን ቀረን? ሀገር እንዴት ነው የሚሰለጥነው? አውሮፓዎች፣ አሜሪካ ከየት ተነስተው እናውቀዋለን እኮ አይናችን ስር 3000፣ 4000፣ 5000 እያልክ 100 ዓመት እያልክ ድንጋይ መወራወር ራሱ አንድ ታሪካችን አካል ነው። ግን ምን ዋጋ አለው? እሱም የድንጋይ ሽበት ነው አይደለ? በድንጋይ ላይ ይጨቃጨቃል። በድንጋይ ሽበት ሽበቱ ለምን ተነካ የሚል አይነት ሙግት ሁሉ አለበት። ግን በዛ ደረጃ ለሚያስብ ሰው እንዴት እንደዛ ሆነ? እንደዚህ አይነት ስራዎችም ሲሰሩ እንዴት ተሳካ? እንዴት አይነት ቁጭት ነው? እንዴት ነው ያለውን በሙሉ እያሳካ ያለው? እንዴት ነው በዚህ መከራ ውስጥ ይህንን መስራት የቻለው? በጦርነት ውስጥ በቀውስ ውስጥ ይለኛል። በቀውስ ውስጥ በጦርነት ውስጥ መስራት አለ ትልቁ quality። በየመንገዱ ይሄ ድንጋይ የሚወረውረው እሱን ወክለሃል። አሁን በተሰራው ስራ ላይ የምትጮኸው አንተ ድንጋይ ሆነ በየመንገዱ ባታደናቅፈውማ የት ይደርስ ነበረ? እሱ እኮ ነው የሚያንገበግበው። እንደ ሰው ለሚያስብ ሰው የሚያንገበግበው እሱ ነው። የት እንደርስ ነበር? እሱን እንተው። በጦርነት ውስጥ ነው ወይ? አዎ፣ በደንብ ወደፊት እንሄድበታለን። በጦርነት ውስጥ፣ በመከራ ውስጥ፣ በቀውስ ውስጥ መራመድ መቻል እንዴት ዋጋው ውድ መሰላችሁ? በቀውስ ውስጥ መራመድ መቻል፣ በጦርነት ውስጥ ለተስፋ መጽናት፣ በጦርነት ውስጥ ተስፋን ማጽናት፣ በቀውስ ውስጥ ተስፋን መስራት፣ አቤት የዚህ ዋጋው እንዴት ውድ መሰላችሁ! ይህን ማድረግ የሚችሉት ምን ያህል ጥቂት የተታደሉ መሰሏችሁ? እቺን ሀገር እንደው በጣም የራሷ ጽናት ያላት፣ የራሷ ተአምርም ያላት፣ ምክንያቱም ከኛ መርመር አቅም በላይ የሆኑ ብዙ ጉዳዮች ስላሉ እንጂ እዛ ውስጥ የገቡ ያውቁታል። እዛ ውስጥ የገቡ ሀገራትን እዩ። በዛ ቀውስ ውስጥ፣ በዛ ጦርነት ውስጥ እንዲህ ያሉ ተስፋዎች እንዴት እንደሚያለመልሙ፣ እንዲህ ያሉ ተስፋዎች እንዴት እንደሚያስፈልጉ፣ እንዲህ የወደሙ ቅርሶቻቸውን ያወደሙና የወደሙ ሀገራት መብከንከን ውስጥ ማጣት ውስጥ ያለውን ዋጋ ማየት፣ መገንባት፣ መራመድ መቻል፣ ተስፋ መስራት ዋጋው እንዴት ውድ እንደሆነ ወደ ድንጋይ ዘመን ባንመለስ ሊገባን የሚገባው፣ ዋጋውን ልናቅ የሚገባው እኛ ነበር። በተለይ እንዳልኳችሁ ባለፈው 6 የለውጡ ዓመታት ውስጥ የነደደብን እሳት፣ የወረደብን እሳት፣ የተናበበው ሴራ ብዛት ላስተዋለ በዛ 6 ዓመት መራመድ መቻላችን ዋጋው ሊገባን ይገባ ነበረ። ብዙዎቻችን አሁን ወደዛ ድንጋይ ዘመን ለመመለስ የምንሯሯጥ፣ ወደዛ ድንጋይ ዘመን የተመለስን፣ ከሀሳብ፣ ከሞራል፣ ከሰውነት የተፋታን ሰዎች ሰው ሆነን ብናስበው ሊገርመን የሚገባው ይሄ ነው። አውቃለሁ በዚህ ድንጋይ ዘመን ከውስጥም ከውጭም ድንጋይ ወርዋሪ የበዛበት፣ ድንጋይ እየቆለሉ በሚበሻሸቁበት ዘመን እንዲህ ማውራት ራሱ በዚህ በድንጋይ ዘመንና ወደ ድንጋይ ዘመን እየተመለሱ ባሉ ሰዎች እንደ ቂል፣ እንደ ሞኝ እንደሚያስቆጥር በደንብ እናውቃለን። እንደ ሀሳብ ሜዳም እናውቃለን። እኔም በግሌ በደንብ ይሄን እረዳለሁ። በተለይ እንደኔ ሀሳብ ሚዲያ ላይ ለሚሰራ ሰው፣ በተለይ እንደኔ CEO የሚል ማዕረግ ተደርቦለት ለነበረ ኃላፊ እዚህ ጋር መጥቶ ይሄን ማውራት ሌላ ቂልነት ነው። ምክንያቱም ፉክክሩ ድንጋይ የመቆለል፣ ድንጋይ እየወረወሩ አጥራጥሮ የመቸብቸብ ዘመን ስለሆነ ማለት ነው። እሱ ልክ የዘመናዊነት መገለጫ ስለመሰለ ይሄ ወደ ድንጋይ ዘመን እየመለሰን ልጆቻችን ነገ የማይኖሩበት የሞራል ዝቅጠት እየገነባን እንደሆነ፣ ቅርስ እያፈረስን፣ የቅርስን ዋጋ፣ ቅርስን፣ ሃይማኖትን፣ ባህልን፣ ባንዲራን ሁሉ መነገጃና መሸቀጫ እያደረግነው ድንጋይ እየቆለልን ወደ ድንጋይ ዘመን የሚመለሱ አስተሳሰብ ምን ያህል ነገ ዋጋ እንደሚያስከፍለን ማስተዋል አለመቻል ነው የሚያመው። እንዳልኩት እቺ ሀገር ተአምር ስላላት ብቻ ሳይሆን አለ ከ100 ሚሊዮን ውስጥ ምናልባት አንዳንዱ 1,000፣ 2,000፣ እሺ 30,000፣ 40,000 like እና share ኦች ምናምን ያሰከረው ምሁር የነገሰበት፣ በዛ የሰከረ ድንጋይ የነገሰበት። ግን ኢትዮጵያ እኮ የ130፣ የ140፣ የ150 አካባቢ ወደዛ የተጠጋ ያለ ሚሊዮን ህዝብ ያለባት ሀገር ነች። ቅድም እንዳልኩት ከዚህ ሁሉ ውስጥ ጥግ ቆሞ የሚያዩት፣ በተለይ አዋቂ ነን ብለን የምናወራው ሰዎች እኮ ለልጆቻችን የማይመጥን ነው። ስለዚህ ጥግ ቆሞ የሚታዘቡ ሰዎች አሉ፣ ስራቸውን የሚሰሩ ሰዎች አሉ። ሀገር የምትድነውም በእነሱ ነው። ሀገር የምትተርፈውም እንደዛ ነው። ስለዚህ አሁን ተስፋ የምናደርገው በሱ ነው። ለተስፋ መዘመር ማለት እሱ ነው። የድንጋይ ዘመን እየመሰለ ባለበት ጊዜ ውስጥ፣ ጦርነትና ቀውስ በመሰለበት ውስጥ፣ መዝረፍ፣ ማግበስበስ፣ ሌብነት እርድና በመሰለበት ዘመን ውስጥ ጸንቶ መቆም፣ የራስን ስራ መስራት እሱ ነው ከባዱ ስራ። እሱ ነው የሚያድነው። እሱ ነው ነገ ከዓለም ጋር፣ ከዘመነው ዓለም ጋር ወይ ደግሞ እንደ ሰው ቆሞ ለመታየት፣ እንደ ሀገር ቆሞ ለመታየት የሚያበቃው፣ የሚያወዳድረን፣ እንድናሸንፍ የሚያደርገን፣ እንድንሻገር የሚያደርገንም ያ ነው። ያን የሚያደርጉ ደግሞ አሉ። የሉም ብሎ መደምደም እንዳልኩት ነው። አንዳንዴ ማይክና ብዕር ስንይዝ ሁሉንም ነገር በድንቁርና የመጨፍለቅ፣ የማሳነስ፣ የመናቅ አባዜ አለ። እሱን በመሀል ሳናቅ ራሱ እያደረግን ከሆነ ሁሌም ለእሱ ይቅርታ እንጠይቃለን። ግን ደግሞ ሁሌ እኛ እንደምንለው የሰላም ጋዜጠኝነት መርሃችን ነው። ሁሉም ነገር ከሀሳብ ይጀምራል እንደምንለው እሱ ላይ የሚሰራ፣ እሱ ላይ የሚፈላሰፍ፣ እሱ ላይ የሚመራመር ትውልድ፣ የሚመራመርና የሚሰራ ሀገር፣ እሱ የገባው ትውልድ መስራት ነው እቺ ሀገር ግዷ፣ እቺ ሀገር ቅድሚያ ልትሰጠው የሚገባው። አዎ፣ ወደ ድንጋይ ዘመን እየተመለስን እንደሆነ የሚያሳዩ ምልክቶች አሉ። አዎ፣ ግን እሱ የጠቅላላ የሀገሪቱ ሁኔታ አይደለም። እሺ ብዙዎች የተከተሉት ነው ብንል እሱ ግን እንደማያሻግር ይገባናል። የጊዜ ጉዳይ ነው። ዛሬም ይሁን ነገ እንደ ሰውና እንደ ሀገር መቀጠል ግዴታ ነው። መቼም ግዴታ በሚሆንበት ጊዜ ዋጋ የምናጣበት፣ የምንሳቀቅበት፣ በተለይ ደግሞ ይሄ የዲጂታል ዘመን እንደምለው ሁሌ ዲጂታል መንጋ፣ ዲጂታል ባንዳ፣ ዲጂታል ዘረኛ፣ ዲጂታል ሌባ ምናምን እያልን ልንከፋፍለው እንችላለን። እና ይሄ ዘመን ምናልባት እንደዚህ ድንጋይ ሆነ የሚወዳደርበት ዘመን ብቻ እንዳይመስላችሁ። የዲጂታሉ ዓለም፣ የዲጂታሉ ማህበረሰብ ራሱ ጥሎ ይሄዳል። ለሱ ሁሉ የማይመጥን፣ ለሱ ሁሉ የማያዋጣ አካሄድም ጭምር ነው ይሄን ያለው ነገራችን ላይ። ለዛ ነው የድንጋይ ዘመን ዛሬ የምትወረውረው ድንጋይ ወይ ደግሞ ዛሬ የምትቆልለው ድንጋይ ዘርፈህ፣ አጭበርብረህ፣ ድንጋይ ወርውረህ፣ ድንጋይ አስወርውረህ የምታመጣው ሀብት የሚያዛልቅ ይመስላል። ነገ ራስ የፈለፈልከው ድንጋይ ትውልድ ወደ አመድነት ይቀይረዋል። ድንጋይ በድንጋይ ይፈነክታል። በድንጋይ በኩል በሰበሰበው መሳሪያና በሰበሰበው ሽጉጥ ይደፋል፣ ይገልሃል። ከዛስ compete ማድረግ የምትችልበት ዘመን ላይ ድንጋይ ሆነህ ትቀራለህ ማለት ነው። ዛሬ ሸጥክ ማለት ሀሳብህን እዚህ ሜዳ ላይም ሆነ ድንጋይን ከምረህ ሸጥክ ማለት ሁሌ ትሸጣለህ ማለት አይደለም። ያልነቁ መንጋዎች፣ ትንሽ መንጋዎች ስለተረፉ፣ ከዛ ዘመን ሙሉ ለሙሉ ስላልወጣን ያገኘን ያተረፍን የነቃን መስሎን እንጂ እሱም ቢሆን የጊዜ ጉዳይ ነው። አያበላም። ለዚህ ሜዳም የማይመጥኑ፣ ያው ቋንቋው ተገቢ አይደለም ይባላል፣ ምን ከዛ በላይ የሚገልጸው ነገር የለም። ደናቁርትነት ለአሁኑ የማህበራዊ ሚዲያ እድልና ዘመን እንኳን የማይመጥኑ ደናቁርት ድንጋዮች ናቸው ዘመንን ሰለጠንን ብለው የሚሉት። ይተፋል። ይሄ ማህበራዊ ሚዲያ እንኳን ይተፋል። ለዚህ እንኳን አትሆንም። ስለዚህ በዛ ደረጃ እያሰብን በዛ ደረጃ እየገባን አልመሰለኝም። አልመሰለኝም ብቻ ሳይሆን አይደለም። የፋሲል ግንብ ለዚህ መነሻችን ነው፣ መነሻችን ነው። አሁን ፋሲልን እያነሳን አሁን ምናልባት ፒያሳ ጋር ደርሻለሁ እና ወደ ቢሮ እየሄድኩ አሁን ፒያሳ አድዋ ሙዚየምን እየዞርኩ ነው።
ይሄም ሌላ ታሪክ ያስታውሰናል። እንዳልኳቸው የድንጋይ ዘመን ስንል አሁን ፋሲል ጋር ብቻ አታያይዙ። ጉዳይ ወቅታዊ ጉዳይ አይደለም። የዛሬ ጉዳይ ብቻ እንዳይመስል አንዳንዶቻችን ጊዜ ሰጠን ከመሰለን ለመንግስትም ለሀገሪቱም አይደለም። ይሄ የአድዋ ሙዚየም ምናልባት አሁን ካሜራውን ዛሬ አዲስ ስለሆነ ቀረጻዎቹ ትክክል አይደለም። አሁን እየታየ መሰለኝ ትንሽ ቢሆን ሙዚየሙ እዛ አካባቢ ነው ያለሁት። ይሄ ራሱ የሚገልጠው ጉድ በጣም ብዙ ነው። ዛሬ በመንጋ በምናምን ላይ የሚነግዱትን ሰዎች ጨምሮ ከዚሁ ከድንጋይነታችን ጋር፣ በድንጋዩ ከመባላታችን ጋር ሁሉ የሚያያዝ እውነት አለው። ምኒልክን አደባባይ እየዞርኩ ነው አሁን። እሱም ላይ ራሱን ችሎ ነገሩ ከኔ እኮ መንገዱን እያየን ብንሄድ ይሻል ነበረ። አንደኛ ለመምጣትም ለመታየትም ካለመፈለጋችን ባሻገር ምንስ እናደርጋለን? ባንታይ ጥሩ ነው። ሁሉም ፉክክሩ እሱ ላይ ስለሆነ ብዙ የሚታይ ነገር አለ። የሚታየውን ነገር ላለማየት መደንቆር፣ ጆሮ መድፈን ፋሽን እየመሰለ ከመምጣቱ ጋርም ተያይዞ ነው እንጂ ብዙ ከኛ በላይ ሊታዩ የሚችሉ ነገሮች እየተሰሩ ነው እና እነኚህ ሁሉ የምንሄድበት መንገዱ ሁሉ በእርግጥ በተከታታይ እየገለጥ ነው የምንሄደው እና ብዙ ልናወራበት ሲገባ ያላወራንበት ጉዳያችን ነው። ተመላልሰን እየመጣ ልናወራበት የምንሞክረው ጉዳያችን ነው። ይቅርታ እንግዲህ ዛሬ ካሜራውን ዝም ብዬ ስለደቀንኩት ብዙ ካልለመድኩት እይታ ላይ ብዙ ችግር ካለ በድጋሚ ይቅርታ ለመጠየቅ ሞክራለሁ። እና ይሄ የድንጋይ ዘመን ወደ ድንጋይ ዘመን መመለስ፣ ከዘመን በጣም መፋታት፣ ከዘመን በጣም መኳረፍ፣ ከዘመናችን በጣም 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 መራቅ ብዙ የሚያ